ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? የ Black Lion ወይም የጥቁር አንበሶች ቡድን እንግዲህ በዛሬው የ motivational class ደግሞ የምንወያየው የእንሽላሊት ወይስ የሸረሪት ኑሮ የትኛውን ይመርጣሉ የሚል ነው ማለት ነው። የሰው ልጆች ኑሮ በእነዚህ በሁለት ነፍሳት ይመሰላል፣ በእንሽላሊትና በሸረሪት። የእነዚህ ነፍሳቶች የአኗኗር ዘይቤ በምንመለከትበት ጊዜ ህይወታችንን አንዱ ቦታ ላይ እናገኘዋለን፣ ወይ እንሽላሊቷ ላይ ወይ ደግሞ የሸረሪት ድሯ ላይ፣ የሸረሪቷ ላይ ህይወት ላይ እናገኘዋለን ማለት ነው። በመጀመሪያ ደረጃ እንሽላሊቷን በምንመለከትበት ጊዜ የእሷ የአኗኗር ዘይቤ አንደኛ እንሽላሊቶች ለመኖር የግድ በየቀኑ መስራት አለባቸው ማለት ነው። Okay፣ የጊዜ ነጻነት የላትም። ካልሰራች ትሞታለች። ስለዚህ የግድ በየቀኑ መስራት አለባት። ሁለተኛ ስታገኝ ምግቧን ታድናለች። ካጣች ደግሞ ጾሟን ነው የምታድረው፣ የሸረሪት ህይወት ማለት ነው። ሌላው ኑሮዋ ሁልጊዜም የተብከነከነ ነው። ብክንክን ያለ ህይወት ነው የምትኖረው። ሌላው አራተኛ ከችግር ሲገጥማት ከችግሯ ለመውጣት ደግሞ እጅግ በጣም ብዙ ጊዜ ሊፈጅባት ይችላል ማለት ነው። የዓለማችን ህዝብ 95% የሚሆነው ህዝብ የሸረሪቷን ህይወት ነው የሚኖረው። ለዛ ነው ብዙ ጊዜ የዓለም ህዝብ ድሃ ነው። ያ ማለት ህይወቱ የተብከነከነ ነው። የእንሽላሊቷን ህይወት ነው የሚደግመው ማለት ነው። ለዛ ነው ድህነት የበዛው። ዊ ካንት ቢ ቦዝ ፑር ኤንድ ዊ ካንት ቢ ቦዝ ቢዚ ኤንድ ፑር ይላሉ አንዳንድ expert ኦች ማለት ነው። አንድ ሰው busy ከሆነ የግድ ህይወቱ ሊቀየር ይገባል። Busy ሆኖ ግን poor የሚሆን ካለ ግን እሱ አደጋ ነው ማለት ነው። ስለዚህ busy and poor የሆኑ ሰዎች አሉ። እነዚህ የሸረሪቷን ህይወት፣ sorry፣ የእንሽላሊቷን ህይወት እየደገሙ ነው ማለት ነው። ሁለተኛ ሸረሪት፣ የሸረሪቷን የአኗኗር ዘይቤ በምንመለከትበት ጊዜ ሸረሪት ምግቧን ለማግኘት በየቀኑ አትሰራም። በየቀኑ ለስራ አትወጣም። Okay፣ አንዴ ተቸግራ ድሯን ነው የምትዘረጋው ማለት ነው። ከዛ የዘረጋችው ድር ነው ምግብ የሚያመጣላት እንጂ ምግብ ለማምጣት በየቀኑ መስራት አይጠበቅባትም። የጊዜ ነፃነት አላት። ኑሮዋ የተረጋጋ ነው። Okay፣ በዓለማችን የሸረሪቷን ህይወት የሚኖሩ ሰዎች 5% ብቻ ናቸው። ይህ ጽንሰ ሀሳብ በደንብ አድርጎ ከገባን የበፊቱን የእንሽላሊቷን ህይወት መድገም አንፈልግም። Okay፣ ስለዚህ ከዚህ ፖፕ ባመጣው platform በመጠቀም እኛ system ነው የምንዘረጋው ማለት ነው። Okay፣ system እንዘረጋለን። የዘረጋነው system ደግሞ እኛን ያገለግላል ማለት ነው። System የዘረጋነው system ሲንቀሳቀስ እኛም አብረን መንቀሳቀስ ማደግ እንችላለን ማለት ነው። ስለዚህ system መገንባት ነው የሚጠበቅብን ማለት ነው። የዘረጋነው system እንዲያድግ ግን እኛ ከላይ ሆነን ማንቀሳቀስ አለብን። ከታች ያሉትን ማነቃቃት አለብን፣ ማስተማር አለብን፣ ማብቃት አለብን፣ መደገፍ አለብን። ስለዚህ የምንገነባው system ነው ማለት ነው። Okay፣ system መዘርጋት ሲባል ያው ሀብታችን ሰው ነው፣ ሰው ነው የምንገነባው ማለት ነው። Okay፣ ነገር ግን system መዘርጋት ሲባል አንዳንዶቹ misconception አላቸው። ያ ማለት 50 ሰው መደርደር ይመስላቸዋል ማለት ነው። ግን እሱ አይደለም። 50 ሰው አንደረድርም። 50 ሰው ከስራችን አስመዝግበን 50 ሰው ባይሰራ ባይንቀሳቀስ እኛ የምንጠቀመው ነገር የለም ማለት ነው። ስለዚህ እኔ ለምሳሌ የፖፕ agent ሁኜ ስሰራ በዚህ Black Lion የጥቁር አንበሶች ብለን ባቋቋምነው team ላይ agent ሁኜ ስሰራ ብቁ ነኝ ማለት ነው። Okay፣ የፖፕ ወኪል ነኝ ማለት ነው። ስለዚህ D level ላይ እቀመጣለሁ። የደረጃዬ D level ላይ ይሆናል። ከዛ በኋላ ከኔ የሚጠበቁ ነገሮች ስለ platform ኡ በጥልቀት ማወቅ፣ platform ኡ ከኔ የሚፈልገውን ነገር ማድረግ፣ ጊዜ ሰጥቶ መስራት፣ live በየቀኑ መግባት። ይሄን ሳደርግ live በምገባበት ጊዜ ሰዎችን አገኛለሁ፣ ሰዎችን አስተምራለሁ። ስለዚህ አዳዲስ ሰዎችን ከስሬ አስመዘግባለሁ ማለት ነው። ስለዚህ እኔ እዚህ ጋር ነው ያለሁት፣ አንድ ቦታ ላይ ነው ያለሁት። የሆነ ሰው ሳመጣ Mister A ከስሬ ይመዘገባል ማለት ነው። እየሰራው እየጠነከርኩ ሲሄድ Mister B ን አመጣለሁ ማለት ነው። Okay፣ እሱም ከስሬ ይመዘገባል። አሁንም ጠንክሬ ስሰራ Mister C ን አመጣለሁ። አሁንም ስሰራ Mister D ን አመጣለሁ። እነዚህ ከስሬ ያሉት ሰዎች ልጆቼ ናቸው፣ የእኔ ሀብቶች ናቸው ማለት ነው። እነዚህም በደንብ አድርጌ ሳበቃቸው እኔን የሚመስሉ ሰዎች ይፈጠራሉ። Mister A ን በደንብ አድርጌ አስተምረዋለሁ፣ በጥልቀት አስተምረዋለሁ፣ እንደኔ እንዲሆን ብቁ አደርገዋለሁ። Mister B ንም እንደዛው፣ Mister C ንም እንደዛው፣ Mister D ንም እንደዛው follow up አደርግለታለሁ፣ motivational class ሰጠዋለሁ። ከዛ በኋላ Mister A ከስሩ ሶስት ሰዎችን ያስመዘግባል። Mister B ም እንደዚሁ ከስሩ ያስመዘግባል። Mister C ም ሶስት አራት ሰዎችን ከስሩ ያስመዘግባል። Mister D ም እንደዚሁ ከስሩ ሶስት አራት ሰዎችን ያስመዘግባል። እንደዛ ሲሆን system ኤ እየተዘረጋ ይመጣል ማለት ነው። Okay፣ እኔ ጠንክሬ ስሰራ፣ system ኡ ጠንክሮ ሲሰራ ወደ ደረጃ C ይገባለሁ ማለት ነው። ደረጃ D ሁኜ ስሰራ ከስሬ ያሉት በተንቀሳቀሱ ቁጥር 4% ትርፍ የማግኘት እድል አለኝ ማለት ነው። Okay፣ ከነሱ የሰሩት፣ እኔ የሰራሁትና ከስር የሰሩት ተጠራቃቅሞ ማለት ነው። ከዛ በኋላ ጠንክሬ ስሰራ ወደ C level እገባለሁ። አሁንም system ኡ እየተዘረጋ 50 ሰው፣ 100 ሰው ጠንካራ ሰዎችን በማፈራበት ጊዜ ወደ C level እገባለሁ። ወደ C level ስገባ 8% ትርፍ አገኛለሁ። እኔ ጠንክሬ የሰራሁትና ከታች ያሉት ማለት ነው። ከዛ የቆየ ወደ B level እገባለሁ። B level ስገባ 12% ተከፋይ ነህ ይለኛል platform ኡ። አንተ ጠንክረህ ስትሰራና ከታች ከስሩ ያሉት ሰዎች ጠንክረው ሲሰሩ ማለቱ ነው። ከዛ የቆየውኝ A ደረጃ ላይ ደርሳለሁ። 20% ተከፋይ ሆናለሁ። ከዛም super agent ሆናለሁ። አሁን የዘረጋሁት system እኔን ማገልገል ይጀምራል። እኔ ብሰራም ባልሰራም ከታች ያሉት system ኡ በሰራ ቁጥር እኔ ተከፋይ ሆናለሁ። System መገንባትና ራስን ማበልጸግ ማለት ይሄ ነው። ይሄ የሸረሪቷ ህይወት ነው። System ነው የምንገነባው። ለአንዴና ለመጨረሻ ጊዜ የዘረጋነው system እኛም ማገልገል ይጀምራል። ከድህነት እንወጣለን እንጂ የእንሽላሊቷን ህይወት አንደግምም። በየቀኑ ሁልጊዜም ሱቅ አንከፍትም። በየቀኑ ሁልጊዜም ጠንክረን መስራት አይጠበቅብንም ማለት ነው። ስለዚህ system መዘርጋት ነው የምናደርገው። የዘረጋነው system እኛን ያገለግላል። ምንገነባው ደግሞ ከስራችን ሰዎችን ነው። ሰዎችን ማብቃት አለብን። ሰዎችን ማንቀሳቀስ አለብን። ለማን ሲባል? ለራሳችን ሲባል፣ ከታች ያለው ሲንቀሳቀስ እኛ ስለምንጠቀም ማለት ነው። ይሄንን ይመስላል። ብቁ ማለት ብዙ ቁም ነገሮችን እንዳገኛችሁበት ተስፋ አደርጋለሁ። እጅግ አድርጌ ነው የማመሰግነው። እኛ የ Black Lion ወይም የጥቁር አንበሶች እንደ ስማችን እንግዲህ ጠንክረን ሰርተን ውጤት ማብቃት አለብን። ሌሎችም እንደዚህ ጠቃሚ motivational class ስለሚኖር በደንብ የምለቀውን ነገር ተከታተሉ። ይሄንን።